የተከበራችሁ ሰላም ብለናል። እንኳን ደህና መጣችሁ። ኤርሚ ዘ ኢትዮጵያ ነው። ይዤላችሁ የመጣሁት ዋጋ ዝርዝሮችን ነው። እነዚህ ዋጋ ዝርዝሮች ቤቶች ላይ ሁሌ ታያቸዋላችሁ። ግራናይት ይሁን ወይ ሴራሚኮች ይሁን ወይ marble ይሁን እብነበረድ ይሁን ወይም ፐርኬዎች ይሁኑ እነዚህን ጠቅለል አድርጌ እነግራችኋለሁ። ዋጋ በከተማችን ውስጥ ምን ያህል ዋጋ አላቸው፣ በካሬ ምን ያህል ይሸጣሉ፣ adhesive ን ጨምሮ በኪሎ ምን ያህል ይገኛል፣ እነዚህን እነግራችኋለሁ። እነዚህ እንግዲህ በእውቀት የተመሰረተ ነገሮች እላዩ ላይ የተቀመጡትን በማወቃችሁ የተነሳ ዋጋ ለማወቅ ያስችላችኋል። ያን በማወቃችሁ ደግሞ የከተማ ዋጋችንንም እንደዚህ በእውቀት አንጻር ስናየው ማረጋጋትና የተሻለ ማድረግ እንችላለን። ማወቅ ሁሌ አሻጋሪ ነገር ስለሆነ የዋጋ ዝርዝሮችን እነግራችኋለሁ። በሳምንት ማክሰኞ ማክሰኞ ነው በዚህ መልኩ የምመጣው። ይህን አብረን እንመለከታለን። አብራችሁኝ እንድትሆኑ ጋብዛችኋለሁ። የዋጋ ዝርዝሩን ከመመልከታችን በፊት አዳዲስ ከሆናችሁ ተወዳጁን እባካችሁን subscribe አድርገው የደውል ምልክትን ተጫኑ። ሀሳብ አስተያየት ካላችሁ comment ታች ላይ ታስቀምጡልናላችሁ። አሊያም ደግሞ በቴሌግራም ፎቶ ነኮችን እንዲሁም በ website ኣችን ermizeethiopia.com ላይ ሄዳችሁ ገብታችሁ ፎቶ ነኮችን፣ መኪና፣ ቤት፣ እያንዳንዱ ነገሮች መግዛት፣ መለወጥ፣ ማከራየት የምትፈልጉትን ነገር ታገኛላችሁ። ጨረታ፣ እያንዳንዱ ነገር እንድታገኙ እያዘጋጀን ነው። ያንን ትጠቀማላችሁ ብለን ተስፋ እናደርጋለን። ወደ ዋጋው ዝርዝር እሄዳለሁ። የመጀመሪያ marble ነው ወይም እብነበረድ በ3 ሴንቲሜትር thickness የተሰራ marble ወይም ነጭ marble ነው እየነገርኳችሁ ያለሁት። የ marble ኡ ስም ወለጋ፣ ሳባ ወይም ጎጃም ሊሆን ይችላል። ዋጋው ግን 1200 ብር ነው። ይህ per meter square ነው፣ በካሬ የሚሸጥበት ዋጋ ማለት ነው። ወደ ግራናይት ስንወርድ ደግሞ ግራናይት 2 ሳንቲ thickness ካለው ኢትዮጵያ ውስጥ የተመረተ ወይም የኢትዮጵያ ከሆነ 1550 ብር per ካሬ ሲሸጥ፣ በ3 ሳንቲ thickness ትንሽ ሰፋ ያለ thickness ካለው 1350 ካሬ ስፋት ይኖረዋል። ግራናይት imported የሆነ 2 ሳንቲም ደግሞ 1350 ሲሆን እንዲሁም ግራናይት ባለ 3 ሴንቲሜትር thickness ኡ ነው 2050 ብር የግራናይት ዋጋ ነው። Imported የሆነው 3 ሳንቲሙ እጅግ ሰፋ ያለ ዋጋ አለው። ከዛ ባሻገር ሴራሚክን ብነግራችሁ 20 በ20 የሆነ ሴራሚክ በአንድ ካሬ ስፋት ላይ ለምትጠቀሙት ከሆነ 410 ብር ትከፍሉበታላችሁ። ሴራሚክ tile 30 በ20 የሆነ 7 ሚሊም thickness ያለው ከሆነ ይሄንን ደግሞ የምትከፍሉበት 300 ብር ትከፍሉበታላችሁ። ሴራሚክ tile ሆኖ 30 በ30 ከሆነ እንደነገርኳችሁ 7 ሜትር thickness ካለው 7 ሚሊ ሜትር thickness ካለው 320 ብር ትገዙታላችሁ። ሴራሚክ tile 40 በ40 ከሆነ 9 ሚሊ ሜትር thickness ካለው 500 ብር ትገዙታላችሁ። ሴራሚክ tile ሆኖ 30 ሴንቲሜትር በ40 ሴንቲሜትር እና 10 ሚሊ ሜትር thickness ካለው 620 ብር ትገዙታላችሁ። ሴራሚክ tile ሆኖ 30 በ60 ከሆነ 10 ሚሊ ሜትር thickness ካለው 700 ብር ትገዙታላችሁ። ሴራሚክ ሆኖ አሁንም 60 በ60 ሴንቲሜትር 10 ሚሊ thickness ካለው 730 ብር ትገዙታላችሁ። የ porcelain ደግሞ 40 በ40 በ10 ሜትር square በ10 ሚሊ ሜትር thickness ካለው 600 ብር ትገዙታላችሁ። ፐርኬ ወይራ ከሆነ በካሬ 1350 ብር ትገዙታላችሁ። ፐርኬ እንጨት ማለት ነው። እንጨት ጣውላ ለማሰራት በወይራ እንጨት የሆነ ከሆነ 1350 ብር። እንዲሁም ፐርኬ ሆኖ ጽድ ከሆነ ደግሞ በጽድ እንጨት የተሰራ ፐርኬ ከሆነ 950 ብር per ካሬ ትገዙታላችሁ። በግድግዳችሁ ዙሪያ ላይ የምትጠቀሙት PVC ዘኮሎን ብላችሁ የምትወስዱትን በ8 ሴንቲሜትር height ላይ የሆነ በ8 ሴንቲሜትር ቁመት የሆነ ኢትዮጵያ ውስጥ የተሰራ 80 ብር per meter square per ሜትር ትገዙታላችሁ። በአንድ ሜትር 80 ብር ትገዙታላችሁ። እንዲሁም mosaic tile፣ mosaic tile ማለት የምትመለከቱት ነው የሚመስለው። እሱን በካሬ 750 ብር ትገዙታላችሁ። እንዲሁም adhesive ደግሞ 100 ብር per kg ትገዛላችሁ ማለት ነው። እነዚህ እንግዲህ አሁን ለዛሬ የምነግራችሁ ዝርዝሮች ናቸው። ግራናይት ምን ያህል ዋጋ አለው? Kitchen ኣችን ውስጥ የምናስቀምጠው ሲለጠፍ የምታዩት የሚያምረው ይህ ነው። ከ marble እስከ Adhesive ነገርኳችሁ። እንግዲህ የእነዚህን ዋጋ ዝርዝር ነግሬያችኋለሁ። የሚጠቅማችሁ ከሆነ መልካም፣ ሀሳብ አስተያየታችሁን ከታች እንሰማለን። እንዲሁም ማሻሻል ያለብንን ነገር ትነግሩናላችሁ፣ እናሻሽላለን። በሚቀጥለው የቀለም ዋጋ ወይም ደግሞ በ construction ቦታ ላይ በየጊዜው በ sanitary፣ በኤሌክትሪክ እነዚህ የ construction material ኦች ምን ያህል ዋጋ አላቸው የሚለውን እንዲህ ማክሰኞ ማክሰኞ እየመጣሁ እነግራችኋለሁ። ለሚቀጥለው በቀለም እመጣለሁ። ቀለም ምን ያህል ዋጋ አላቸው፣ ሁሉንም አይነት ቀለም ማለት ነው። ቀለም ሲባል ሁሉንም የሚያጠቃልል ቀለም ይዤላችሁ እመጣለሁ። እንግዲህ የሴራሚኩንም በ detail ነው ያየነው፣ ስፋቱ ምን ያህል እንደሆነ፣ እንዲሁም thickness ኡ ምን ያህል እንደሆነ፣ ዋጋው ምን ያህል cost እንደሚሆን። ስለዚህ ሄዳችሁ ገበያ ላይ ስትሄዱ ሴራሚክ tile መግዛታችሁን ብቻ ሳይሆን ምን ያህል ሚሊሜትር thickness ያለው ሴራሚክ እንደምትገዙ እርግጠኛ ትሆናላችሁ ማለት ነው። ይህ ጠቃሚ ነው። ሴራሚክ 30 በ40 ስለገዛችሁ ወይም 30 ሴንቲሜትር በ40 ሴንቲሜትር ስለገዛችሁ ብቻ ዋጋው ልዩነት ስላለው የ thickness ኡን ጉዳይ ከግምት ውስጥ ላታስገቡ ትችላላችሁ። ግን thickness ግምት ውስጥ መግባት ያለበት ጉዳይ ስለሆነ በ thickness አማካኝነት የምታተርፉትና የምታጡት አለ። ይሄ ደግሞ በእውቀት ሲሆን ማትረፍ የሚችሉትን ታተርፋላችሁ። ስለነበረን ጊዜ እጅግ በጣም አመሰገንኳችሁ። እኔ በዚሁ እሰናበታለሁ። ሰላምን ሁሉ ተመኘው። መልካም ጊዜ። ሰላም።